ሰላም ለእናንተ ይሁን የዚህ ቻናል ቤተሰቦች፣ ይህ ዘተዋሕዶ ቲዩብ ነው። ዛሬ የማነሳላችሁ ርዕስ የ666 አርማን የሚጠቀሙ company ዎችን ነው። ከእነዚህ ውስጥም ክሮምና ንግድ ባንክን ጨምሮ አምስት የዓለማችን ታዋቂ company ዎች የጥልቁ ዓለም መሪ ከሆነው ሳጥናኤል ጋር ምን ያገናኛቸዋል የሚለውን አነሳላችኋለሁ። በመጀመሪያ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። የደወል ምልክቷን በመጫን በየጊዜው የምለቃቸውን ቪዲዮዎች ማግኘት ትችላላችሁ። እናም ሁላችሁም ይህን ቪዲዮ like በማድረግ 666ን ተቃወሙ። ወደ ዛሬው ርዕስ ስንመለስ የመጀመሪያው ሁላችንም የምናውቀው ክሮም የተሰኘው application ነው። ይህ application የጉግል መተግበሪያ ሲሆን አብዛኞቻችን እንጠቀምበታለን። በዚህም ሎጎ ላይ በሶስት ቀለም በህቡዕ የተጻፉ፣ በቀላሉ የሚታዩ ነገር ግን ካላስተዋልን እንዳንለያቸው ተደርገው የተቀመሩ 3 6 6 6 የሚሉ ቁጥሮችን እናገኛለን። ዋና ዓላማቸውም በምስሉ ላይ እንደምትመለከቱት 666 የሚለውን የአውሬውን ቁጥር በስልካችን ይዘን እንድንኖር ነው። ይህም ዓላማቸው ግቡን መጥቷል። ስለዚህም በራሳችን ላይ የጥልቁን ዓለም መንፈስ እየጠራን ነው ማለት ነው። ሁለተኛ ፒጂን። ይህ ፒጂን የተሰኘውም ድርጅት በሎጎ ላይ እንደምትመለከቱት P፣ D እና G የሚሉት ፊደላት በተሰወረ መልኩ ልንገምት በማንችልበት ቀመር ተገልብጠው ተቀምጠዋል። እናም በትክክል ስንመለከታቸው 666 የሚሉ ቁጥሮችን እናገኛለን። በዚህም ድርጅት የጥልቁ መንፈስ ስውር እጅ አለበት። ሶስተኛ ባዜል። ይህ ድርጅትም በዓለማችን ዝነኛ ድርጅት ሲሆን የዚህ ድርጅት አርማም የተቆላለፉ 266 የሚሉ ቁጥሮች ናቸው። ይህንንም product ስንጠቀም ሳናውቀው የጥልቁን ዓለም መሪ የሆነውን የሉሲፈር ተገዢ እንሆናለን ማለት ነው። ልዑል እግዚአብሔር ከዚህ ሁላችንንም ይጠብቀን። በአራተኛ ደረጃ የምናየው ደግሞ አሲክስ የተሰኘውን ድርጅት ሲሆን መቀመጫውን በጃፓን ያደረገ የስፖርት material ኦችን የሚያመርት company ሲሆን የ company ው ሎጎ የምትመለከቱት ነው። ይህንንም የመጀመሪያዎቹን ገልብጠን ስናነባቸው 266 የሚሉ ቁጥሮችን የሚሰጠን ሲሆን የቀረውን ስናነባው ሲክስ የሚል ጽሑፍ እናገኛለን። ሲክስ ማለት ስድስት እንደሆነ ሁላችንም እናውቃለን። ይህንንም አቅደውበት በሴራ የሰሩት ሲሆን አራተኛው የጥልቁ ዓለም የ666 አርማ የሚጠቀም ድርጅት ነው። በአምስተኛ ደረጃ የምንመለከተው በሀገራችን ትልቅ ስምና ዝና ያለው የኢትዮጵያ ንግድ ባንክ ሲሆን የዚህ ባንክ ሎጎ በምስሉ ላይ የምትመለከቱት ነው። በዚህ ድርጅት አርማ ላይም ሆን ተብሎ በሴራ ተቀምሮ የምናየው የ666 ቁጥር፣ ይህም አርማ እንደምትመለከቱት የ3 6 6 6 የሚሉ ቁጥሮች ጥምረት ነው። ይህም ድብቅ ቁጥር የንግድ ባንክ አርማ እንዴት እንደሆነና ለምን ይህን አርማ መጠቀም እንዳስፈለገ ማንም ሊረዳው አልቻለም። በቀጣይ ቪዲዮ ሌሎች የ666 የጥልቁን ዓለም አርማ የሚያውለበልቡ የሀገራችንና ዓለም አቀፍ ድርጅቶችን ይዤላችሁ እመጣለሁ። እስከዛ ድረስ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ይህም ቪዲዮ ከተመቻችሁ like እና share ማድረጋችሁን እንዳትረሱ። ሰላም ቆዩ።